ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቤ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ኢንሻአላህ ለምታበረታቱኝ ከልብ ነው የማመሰግነው። ኢንሻአላህ ዛሬ ደግሞ ስለ አዝካሩን ነውም ነው። አዝካሩን ነውም ወይም የእንቅልፍ ዚክር የሚባሉ ኢባዳዎች ወይም ዱዓዎች እና ዚክሮች አሉ። እነዚህ ዚክሮች ከመተኛት በፊት የሚባሉ ሲሆኑ ለአእምሮ ሰላም፣ ከክፉ ነገሮች ለመጠበቅ እና አላህን ለማስታወስ ይረዳሉ። ከነዚህም ውስጥ የተወሰኑት ሱረቱል ኢኽላስ፣ ሱረቱል ፈለቅ እና ሱረቱል ናስ። እነዚህ ሶስት ሱራዎች እጅ ላይ ተተፍቶ ሰውነትን በሙሉ ማበስ ይመከራል። አያተል ኩርሲ፣ ይህቺ አንቀጽ ከሰይጣን ለመጠበቅ ትረዳለች። ቢስሚከ አላሁመ አመንቱ ወአህያ፣ ይህም አላህ ሆይ በአንተ ስም እሞታለሁ፣ በአንተ ስም ህያው እሆናለሁ ማለት ነው። እነዚህ ዝክሮች ከመተኛት በፊት መባሉ ትልቅ ጥቅም ነው አለው። ስለ ዚክሩ የበለጠ ማወቅ እንችላለን። ስለ አዝካሩ ነውም፣ የእንቅልፍ ዚክር፣ ሌሎች ተጨማሪ ዚክሮችን ማወቅ ከፈለግን اللهم قني عذابك يوم تبعث عبادك፣ ትርጉሙ አላህ ሆይ ባሮችህን በምትቀሰቅስበት ቀን ከቅጣትህ ጠብቀኝ። ይህንን ዱዓ ሶስት ጊዜ ማለት ይመከራል። باسمك ربي وضعت جنبي وبك أرفعه إن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين። ትርጉሙ ጌታዬ በአንተ ስም ጎኔን አስቀምጫለሁ፣ በአንተም ስም አንስቸዋለሁ። ነፍሴን ከወሰድካት ከሞትኩ እዘንላት፣ መልሰህ ከላካት ወይም በህይወት ከኖርኩ በሱ ወይም በእነርሱ መልካም ባሮችን እንደምትጠብቃቸው ጠብቃት። اللهم أسلمت نفسي إليك وفوضت أمري إليك ووجهت وجهي إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إليك آمنت بكتابك الذي أنزلت وبنبيك الذي أرسلت። ትርጉሙ አላህ ሆይ ነፍሴን ለአንተ አስረክቤያለሁ፣ ጌታዬን ለአንተ አሳልፌ ሰጥቻለሁ፣ ጉዳዬን ለአንተ አሳልፌ ሰጥቻለሁ፣ ፊቴን ወደ አንተ አዙሬያለሁ፣ ጀርባዬን ወደ አንተ አጥብቄያለሁ። በአንተ ላይ በመጓጓትና በመፍራት ከአንተ መጠጊያና መዳኛ የለም ወደ አንተ ካልሆነ በስተቀር። ባወረድከው መጽሐፍና በላከው ነቢይ እምላለሁ፣ አምኛለሁ። ይህ ዱዓ ከመተኛት በፊት የሚባለው የመጨረሻ ዱዓ ነው። እነዚህ ዝክሮችና ዱዓዎች በቅዱስ ቁርአንና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀዲስ ላይ የተመሰረቱ ናቸው። ከመተኛት በፊት እነዚህ ዚክሮች መለማመድ ትልቅ እረፍትና በረከት ያስገኛል። ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። እነዚህን ሶስት ዚክሮች ከመተኛትህ በፊት ማለት ትልቅ ምንዳ እንዳለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምረዋል። ዚክሩን በድምሩ 100 ይሆናል። ከዚህ በተጨማሪ ሌላ የዱዓ ስሪትም አለ። اللهم رب السماوات ورب الأرض ورب العرش العظيم ربنا ورب كل شيء فالق الحب والنوى ومنزل التوراة والإنجيل والفرقان أعوذ بك من شر كل شيء أنت آخذ بناصيته اللهم أنت الأول وليس قبلك شيء وأنت الآخر فليس بعدك شيء والظاهر فليس فوقك شيء وأنت الباطن فليس دونك شيء اقض عني الدين وأغنني من الفقر። ትርጉሙ፦ አላህ ሆይ፣ የሰማያት ጌታ፣ በምድርም ጌታ፣ የታላቁ ዙፋንም ጌታ፣ የእኛ ጌታ የሆነው ሁሉ የእህል ፍሬና የተምር ፍሬ ለቃቃይ፣ ተውራትና ኢንጂልን እንዲሁም ፉርቃንን ያወረድክ አንተ ግንባሩን በያዝከው በቁጥጥር ስር ባለው ከማንኛውም ነገር ክፋት በአንተ እጠበቃለሁ። አላህ ሆይ፣ አንተ መጀመሪያ ነህ፣ ከአንተ በፊት ምንም የለም። አንተ መጨረሻ ነህ፣ ከአንተ በኋላ ምንም የለም። አንተ ግልጽ ነህ፣ ከአንተ በላይ ምንም የለም። አንተ ስውር ነህ፣ ከአንተ በታች ምንም የለም። እዳዬን ከእኔ ላይ ክፈልልኝ፣ ከድህነትም አርቀኝ። እነዚህ ዚክሮች አንድ ሰው ከመተኛቱ በፊት ልቡንና አእምሮውን ለአላህ እንዲሰጥ ይረዱታል። ልምድ ማድረግ ከጀመርክ የእንቅልፍህን ጥራትና የአእምሮ ሰላምህን እንደሚያሻሽል ታያለህ። የአዝካሩ ኖም ጥቅም። አዝካሩ ኖምን አዘውትሮ መባሉ በርካታ ጠቀሜታዎች አሉት። ከክፉ ነገር መጠበቅ፣ እንደ ሰይጣንና የሌሊት ወፍ ያሉ ክፉ አካላት ከሰው እንዳይቀርቡ መከላከል ይረዳሉ። የአእምሮ ሰላም፣ የአላህን ስም መጥራትም የአእምሮ ከጭንቀትና ከግርግር ይረጋጋል። የኃጢአት ይቅርታ፣ አንዳንድ ዚክሮች ለአላህ ባሪያነትህን በመግለጽ የዕለት ኃጢአትህን እንዲምርልህ ለመጠየቅ ይረዳሉ። የመልካም ፍጻሜ ተስፋ፣ ከመተኛትህ በፊት አላህን በማስታወስ ከሞትክ ኢማን ላይ እንደምትሞት ተስፋ ታደርጋለህ። የአዝካሩ ኖም አጠቃላይ ቅደም ተከተል። ንጽህና፣ ከመተኛት በፊት ውዱእ ማድረግ ይመከራል። ሁለተኛ፣ የአልጋ ዝግጅት፣ አልጋ ሶስት ጊዜ በልብስህ ወይም በእጅህ አቧራውን ማጽዳት። ሶስተኛ፣ የመጀመሪያ ዚክሮች፣ ሶስቱን ሱራዎች ወይም አልኢኽላስ እና አልፈለቅ እና ሱረቱን ናስ ሶስት ጊዜ መድገም። በእያንዳንዱ ጊዜ እጅህን ተነፍተህ ሰውነትህን ከመጣበት ራስ ጀምረህ ማበስ። አያተል ኩርሲን አንድ ጊዜ ማንበብ። አራተኛ፣ ተጨማሪ ዱዓዎችና ዚክሮች፣ ከላይ የተገለጹልህን ቢስሚከ አላሁመ አመንቱ ወአህያ የሚለውን ዱዓ መድገም። ሌሎች ረዘም ያሉ ዱዓዎች ለምሳሌ አላሁመ ቂኒ አዛበከ እና አላሁመ አስለምቱ ነፍሲ የሚሉትን ማንበብ። አምስተኛ፣ የመጨረሻ ዚክሮች፣ ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። አጠቃላይ መልእክቱ ከመተኛትህ በፊት አላህን ማስታወስ እና ከክፉ ነገር መጠበቅ ነው። ይህ ልምምድ በህይወትህ ውስጥ ሰላምና በረከትን ያመጣል። ከዚህ ቀደም ከተዘረዘሩት የእንቅልፍ ዚክርና ዱዓዎች በቅዱስ ቁርአኑና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀዲሶች ላይ የተመሰረቱ ናቸው። እነዚህ ዚክሮች አንድ ሙስሊም ከእረፍት በፊት የሚያደርጋቸው የአምልኮና የመታሰቢያ ተግባራት ሲሆኑ፣ ከሌሊቱ ክፉ ነገሮችና የሰይጣን ወስዋሶች ለመጠበቅ ይረዳሉ። የተጨማሪ የዚክር አይነቶች። የተወሰኑ ዚክር አይነቶች በእንቅልፍ ወቅት ሊባሉ የሚገባቸው ናቸው። እነዚህም ሱረቱል ሙልክ፣ ሱረቱል ሙልክ ምዕራፍ 67። ይህ ሱራ ከመተኛት በፊት መቅራት ከቀብር ቅጣት እንደሚከላከል በሀዲስ ተመልክቷል። የእንቅልፍ ዱዓ፦ اللهم أسلمت نفسي إليك ووجهت وجهي إليك وفوضت أمري إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك آمنت بكتابك الذي أنزلت وبنبيك الذي أرسلت። ትርጉሙ አላህ ሆይ፣ ነፍሴን ለአንተ አስረክቤያለሁ፣ ፊቴን ወደ አንተ አዙሬያለሁ፣ ጉዳዬን ለአንተ አሳልፌ ሰጥቻለሁ፣ ጀርባዬን ወደ አንተ አጥብቄያለሁ። ወደ አንተ በመመኘትና በመፍራት ከአንተ መጠጊያ የለኝም፣ መዳንም ከአንተ በስተቀር የለም። ባወረድከው መጽሐፍና በላከው ነቢይህ አምኛለሁ። ይህ ዱዓ ከመተኛት በፊት የሚባል የመጨረሻ ዱዓ ነው። የእንቅልፍ አዳቦች ወይም አልባሳት። ከዚክሩ በተጨማሪ የእንቅልፍ አዳቦች አሉ። እነዚህም በቀኝ ጎን መተኛት። በኢስላም በቀኝ ጎን መተኛት ይመከራል። ምክንያቱም ልብ በቀኝ በኩል ሲሆን በልብ ላይ ያለው ጫና ስለሚቀንስ ነው። የእንቅልፍ ዱዓዎችን ካነበቡ በኋላ አለመናገር፣ ዚክሮችን ከተናገሩ በኋላ ምንም ነገር አለመናገር ይመከራል። ንጹህ አልጋ ላይ መተኛት፣ ንጽህና በኢስላም ከፍተኛ ቦታ ስላለው ንጹህ አልጋ ላይ መተኛት ጥሩ ነው። ከላይ ከተዘረዘሩት ሁሉ የእንቅልፍ ዚክርና ዱዓዎች አካል ሲሆኑ እያንዳንዳቸው ጥምረት የአንድ ሙስሊም የዕለት ተዕለት ኑሮውን ከፍ ያደርጋል። የእንቅልፍ ዚክር ትርጉምና አስፈላጊነት። የእንቅልፍ ዚክር ማለት ሙስሊሞች ከመተኛታቸው በፊት በአላህ ስም ራሳቸውን የሚጠብቁበት፣ ለፈጣሪያቸው ያላቸውን እምነትና ጥገኝነት የሚገልጹበት መንፈሳዊ ልምምድ ነው። ይህ ልምምድ አካላዊና አእምሯዊ እረፍት ከማግኘቱም በላይ መንፈሳዊ ጥበቃን ይጨምራል። ከሌሊት ክፋት፣ ከሰይጣን ወስዋስና ከአሉታዊ ሀሳቦች የሚከላከል ትልቅ ጋሻ ነው። ተጠቃሽ የቁርአን አንቀጾች፣ ሀዲሶች፦ ሱረቱል በቀራ ገጽ 2 ቁጥር 255። አያተል ኩርሲ በመባል የምትታወቀው ይህች አንቀጽ ከመተኛት በፊት ከተነበበች እስከ ጠዋት ድረስ አላህ የሚጠብቅ መልአክ እንደሚልክ በሐዲስ ተገልጿል። ሱረቱል አልኢኽላስ፣ አልፈለቅ እና አናስ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመተኛታቸው በፊት እነዚህ ሶስት ሱራዎች ሶስት ጊዜ በማንበብ እጃቸው ላይ በመንፋት መላ ሰውነታቸውን ያብሱ ነበር። ይህም ከቅናተኛና ከመጥፎ አካላት ጥበቃ ለማግኘት ነው። ሱረቱል አልሙልክ። ይህ ሱራ በየምሽቱ ማንበብ ከቀብር ቅጣት እንደሚከላከል ሐዲስ ላይ ተጠቅሷል። የዚክር መንፈሳዊና ልቦናዊ ጥቅሞች። የውስጥ ሰላም። ዚክር የአላህ ታላቅነትና ርህራሄ በማሰብ የውስጥ ሰላምና መረጋጋት እንድታገኝ ያደርግሃል። የእምነት ማደስ። በየቀኑ ከመተኛት በፊት አላህን ማሰብ ከፈጣሪ ጋር ያለህን ግንኙነት ያጠናክራል። የተሻለ እንቅልፍ። ከጭንቀትና ከፍርሃት ተላቀህ ስትተኛ እንቅልፍህ የበለጠ ጥልቅና የሚያድስ ይሆናል። የአዝካሩን ነውም አስፈላጊነት ለመረዳት እሱ እንደ ማንኛውም መንፈሳዊ ልምምድ የአንድን ሙስሊም ሕይወት አካል ሆኖ መንፈሳዊ፣ አእምሯዊና አካላዊ ጤንነት እንደሚያጎለብት መረዳት ጠቃሚ ነው። የእንቅልፍ ዚክር በአጭሩ ለአዲስ ጀማሪዎች። የአዝካሩን ነውምን አዘውትሮ መለማመድ ለጀመሩ ሰዎች እነዚህን መሰረታዊ ደረጃዎች መከተል ይችላሉ። የአልጋ ዝግጅትና ውድኡ። ወደ መኝታ ከመሄድ በፊት ውዱእ ማድረግ ተመራጭ ነው። ከዚያም አልጋህን ሶስት ጊዜ በልብስህ ወይም በእጅህ አቧራውን አራግፍ። ሁለተኛ፣ የመጀመሪያ ዱዓዎችና ሱራዎች። ሱረቱል ኢኽላስ፣ ሱረቱል ፈለቅ፣ ሱረቱ ናስ። በእነዚህ ሶስት ሱራዎች ሶስት ጊዜ በማንበብ በእጅ ላይ ንፋስና መላ ሰውነትህን አብስ። አያተል ኩርሲ። ይህን አንድ ጊዜ ማንበብ ከሰይጣን ጥበቃ ለማግኘት ይረዳል። ሶስት፣ የታላቅ የአላህ ታላቅነትን ማሰብ። ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። አራተኛ፣ መጨረሻ ዱዓ። አላሁመ ቢስሚከ አመንቱ ወአህያ፣ አላህ ሆይ በአንተ ስም እሞታለሁ በአንተም ስም ህያው ሆናለሁ የሚለው ዱዓ መድገም። የማስታወሻ ነጥቦች። ሀሳብን ማሳሰብ። ዚክር በሚደረግበት ጊዜ ከአእምሮ መዘናጋት ርቆ ሀሳብን በአላህ ላይ ማሰባሰብ ጠቃሚ ነው። በእንቅልፍ አቅጣጫ ወደ ቀኝ ጎን መተኛትና ፊትህን ወደ ቂብላ ወይም የመካ ከተማ ማዞር ይመረጣል። አለመናገር። ዚክርን ከጨረስክ በኋላ ምንም ነገር አለመናገር ተመራጭ ነው። የእንቅልፍ ዚክርን አዘውትሮ መለማመድ ለአንድ ሙስሊም ትልቅ የአእምሮ ሰላም፣ መንፈሳዊ ጥበቃና በረከት ይሰጠዋል።
ይህ ተግባር ልማድህ ሲሆን የህይወትህ አስፈላጊ አካል ይሆናል። የእንቅልፍ ዚክር እና የሙስሊም የዕለት ተዕለት ህይወት። የእንቅልፍ ዚክር አንድ ሙስሊም በየዕለቱ ከሚፈጽማቸው የአምልኮ ተግባራት መካከል አንዱ ነው። ይህ ልማድ የዕለት ተዕለት ተግባራትህን ከመንፈሳዊ እሴቶች ጋር ያገናኛል። በዚህም ስነ ምግባራዊ እሴት፣ አንድ ሰው ከመተኛቱ በፊት የአላህን ታላቅነትና ርህራሄ በማሰብ ነፍሱ ከኃጢአት እንድትጸዳና ንስሐ እንድትገባ ይረዳዋል። አካላዊ አእምሯዊ ጥቅም፣ በተረጋጋ መንፈስ ወደ እንቅልፍ መግባት ውጥረት ይቀንሳል፣ እንቅልፍን ያሻሽላል እና በጠዋት ጠንካራና ንቁ እንድትሆን ያደርጋል። በልጆችና የእንቅልፍ ዚክር ማስተማር። የእንቅልፍ ዚክርን ከልጅነት ጀምሮ ልጆችን ማስተማር ትልቅ ጠቀሜታ አለው። ልጆች ቀላል የሆኑ ዱዓዎችን፣ ዚክሮችን ሲለምዱ የመንፈሳዊ መሰረት ይጥላሉ። ከለጋ እድሜያቸው ጀምሮ ከአላህ ጋር ያላቸውን ግንኙነት ያጠናክራሉ። የተረጋጋ ስነ ልቦና ይኖራቸዋል። ሌሊትን እንዳይፈሩና በሰላም እንዲተኙ ይረዳቸዋል። ኃላፊነት ይማራሉ። የዚክሩን አስፈላጊነት በመረዳት ራሳቸውን የመጠበቅ ልማድ ያዳብራሉ። የእንቅልፍ ዚክርን ለመዘንጋት መፍትሄዎች። አንዳንድ ጊዜ ሰዎች በድካም ወይም በመርሳት ምክንያት ዚክራቸውን ሊያመልጣቸው ይችላሉ። ይህንን ችግር ለመቅረፍ ማስታወሻ፣ በአልጋህ አጠገብ ከመተኛት በፊት የምትችለውን ዚክሮች ዝርዝር የያዘ ማስታወሻ አስቀምጥ። የድምፅ ቅጂ፣ በስልክ ላይ ዚክሮችን የሚደግም የድምፅ ቅጂ በማስቀመጥ ከመኝታህ በፊት ማዳመጥ ትችላለህ። የእንቅልፍ ዚክርን ለመቀጠል እና ልማድህ ለማድረግ የራስህን ስትራቴጂ ማዘጋጀት ጠቃሚ ነው። ይህ ሁሉ የኢማንህ ጥንካሬና ከአላህ ጋር ያለህን ግንኙነት ያጠነክረዋል። የእንቅልፍ ዚክርና የነፍስ መረጋጋት። አዝካሩን ኖም ከቀን ጭንቀትና ሁከት በኋላ ነፍስን የምታሳርፍበት ልዩ ጊዜ ነው። ቀኑን ሙሉ የገጠሙህን ነገሮች ሁሉ ለአላህ በመስጠት፣ ጉዳይህን ለፈጣሪ በመተውና እሱን ብቻ በማሰብ ወደ እንቅልፍህ ስትሄድ ታላቅ ሰላምና መረጋጋት ይሰማሃል። ይህን ሲያደርጉ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባባል ትዝ ይላል። አላህ ሆይ፣ ነፍሴን ለገሰች፣ ካለህ በእዝነትህ ጠብቃት፣ ካልሆነ ደግሞ በሀያልህ ጠብቃት። ይህ ቃል የአላህን የበላይነትና ቁጥጥር በመረዳት ራስን ለእርሱ አሳልፎ መስጠትን ያመለክታል። በዚህ መንገድ ወደ እንቅልፍ መግባትህ ከማንኛውም ጭንቀት ነፃ ያደርጋል። የመላእክት ጥበቃ። ከአያተል ኩርሲ አንዱ ጥቅም አላህ እስከ ጠዋት ድረስ የሚጠብቅህ መልአክ ይልክልሃል የሚለው ነው። ይህ ማረጋገጫ በነፍስህ ላይ ታላቅ እምነትና መተማመንን ይፈጥራል። ሌሊት በሰላም እንድትተኛም ይረዳሃል። እሺ የኔ ውዶች፣ ኢንሻአላህ ቀጣይ ለነገ እንመጣለን። ለዛሬ እዚሁ ድረስ ይበቃናል ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ዛሬ በቃ በዙ ሰናበታችኋለሁ። Bye bye። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።